አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ሚዲያ ተከታታዮች፣ ያው የቢላል ጤናችን ፕሮግራም ተከታታዮች፣ ያው በረመዳን አልሐምዱሊላህ በደንብ አሁን እየገፋ ነው። ኢንሻአላህ ደግሞ ከዚህም በኋላ በረመዳን የሚያስፈልገን ነገሮች በዚህ ፕሮግራም እያካለልን ለመሄድ እንሞክራለን። ያው ያስፈልጋል የምትሉትን ወይም ይጠቀስ የምትሉትን ሌሎች ነጥቦች ካሉም ያው ያላችሁን እንትን ወደኛ መላክ ትችላላችሁ። ኢንሻአላህ በተቻለ መጠን cover ለማድረግ እንሞክራለን ማለት ነው። ስለዚህ በባለፈው ፕሮግራም ምን እንብላ የሚለውን በደንብ አይተናል። ምን እንብላ የሚለውን ያው ምንስ እንተው የሚለውን ደግሞ ዛሬ በደንብ ለማየት እንሞክራለን ኢንሻአላህ። ያው በባለፈው ፕሮግራም ትንሽም ቢሆን ከዛ እያነጻጸርን ነካክተናቸዋል። ግን ምን አይነት ምግቦችን ሙሉ ለሙሉ ብንተው ወይም ቢቻል ትንሽ ብቻ ብንወስድ የተሻለ ይሆናል የሚለውን ለማየት እንሞክራለን። አንድ ነገር ሁሌ የምናየው ምንድነው፣ በተለይ በአገር ቤት ላይ ሁላችንም ረመዳን ሲባል ሁሌ የሚታወሰን የተጠበሱ ኩኪሶች ሊሆን ይችላል፣ ኩስኩስ፣ ሰምቡሳ፣ እነዚህ እነዚህ ያሉ ነገሮችን ነው የሚታየን። ግን በእንትኑ ስናየው እነዚህን ነገሮች በተቻለ መጠን ብንቀንስ የተሻለ ነው። ስለዚህ ምንድናቸው ጎጂ የሚያደርጋቸው የሚለውን ለማየት እንሞክራለን። በመጀመሪያ ደረጃ በተቻለ መጠን ስኳር የበዛባቸው ስዊቶችን ብንተው፣ ሙሉ ለሙሉ ብንተው ጥሩ ነው። በረመዳን ወቅት ላይ refined የሆኑ ወይም ይሄ የተፈተጉ እህሎችን ብንቀንስ ጥሩ ነው። እነዚህን ደግሞ እናያለን። ያው በመጀመሪያ ሌላው ደግሞ ማየት ያለብን በዘይት የሚጠበሱ ምግቦችን ነው። በዘይት የሚጠበሱ ምግቦች ያው ከዘይቱ ውጭም ያላቸው ለሰውነታችን ያላቸው ጥቅም ዝቅተኛ ስለሚሆን እነዚህን ምግቦች በተለይ ደግሞ በዘይት ላይ ለብዙ ሰዓት የሚጠበሱ ምግቦችን ብንቀንስ ጥሩ ነው። ቢቻል ብንተው ጥሩ ነው። ካልሆነ ደግሞ ያው በትንሽ ዘይት የምናዘጋጅበትን መንገድ ብንፈልግ ጥሩ ነው። እንደዛ ብናደርግ የተሻለ ያው ለጤናችን የተሻለ፣ ለሚቀጥለውም ቀናት ለረመዳን የተሻለ እንትን ይኖረናል። ከዚህ ውጭ ደግሞ ስኳር የበዛባቸው መጠጦችን በተለይ ደግሞ እነዚህ ፔፕሲ፣ ኮላ ያሉ ነገሮችን ሙሉ ለሙሉ ብንተው ጥሩ ነው። ነጭ ዱቄት ወይም በነጭ ዱቄት የሚሰሩ ነገሮችን ብንቀንስ ጥሩ ነው። ሌላው high የሆነ የስብ መጠን ያላቸው ምግቦችን እና ኬኮች፣ ብስኩቶች፣ ቾኮሌት እነዚህ ያሉ sweet ኦችን ሙሉ ለሙሉ ብንተው ጥሩ ነው ማለት ነው። ከዚህ ውጭ ደግሞ ሌላው መተው ያለብን ያው ሻይ አወሳሰዳችን ይወስነዋል። ሻይ ላይ ምንድነው ኢፍጣር ላይ ብንወስደው ይሻላል። ስሁር ላይ ከመውሰድ ኢፍጣር ላይ መውሰዱ የተሻለ ነው። ግን በተቻለ መጠን በተለይ ይሄ ሻይ እንትኑ የበዛበት፣ የሻይ ቅጠል የበዛበት ሻይ ወይ ደግሞ እንደዚህ ቡና፣ ኮላ እንደዚህ ያሉ ነገሮችን ብንተው ጥሩ ነው። ይህም ምክንያቱ ሰውነታችን ውስጥ ያለውን ውሃ መጠን እየተሻሙ በሽንት እንዲወጡ የሚያደርጉ ነገሮች ወይም diuretics ስለሆኑ እነዚህን በተቻለ መጠን ብንቀንስ ጥሩ ነው። And ከነዚህ ውጭ ደግሞ በረመዳን ወቅት ላይ ምን እንተው ምንስ እናብዛ የሚለውን ለማየት እንሞክራለን። ከምግብ ውጭ ምን መተው አለብን፣ ምንስ ማድረግ አለብን የሚለውን እናያለን። ያው የመጀመሪያው ረመዳን ላይ የእንቅልፍ እንትናችን ነው፣ የእንቅልፍ ሰዓታችን ነው። ብዙ ጊዜ ረመዳን ላይ የእንቅልፍ ሰዓት ይቀንሳል። ይሄ የታወቀ ነው። የእንቅልፍ ሰዓት እስከ 6 ሰዓት መተኛት ብንችል ረመዳን ላይ ጥሩ ነው። 6 ሰዓት እንደምንም አድርገን፣ በተለይ ደግሞ እንደዚህ continuous ቢሆን ጥሩ ነው። ከኢባዳ ወደኋላ ሳንል of course እስከ 6 ሰዓት ድረስ የመተኛት ባህሪ ቢኖረን ጥሩ ነው። ከዚህ ውጭ ደግሞ የምግብ አመጋገባችን፣ ምግብ አይነቱን አይተናል። ምግብ ስንበላ እንዴት ነው የሚለውን ነው። ለምሳሌ ምግብ ስንበላ በተቻለ መጠን ትንሽ ምግብ ግን frequent ማድረግ፣ ሁለት ጊዜ ትልቅ ምግብ ከመብላት አራት ጊዜ ትናንሽ ምግቦችን መብላት የተሻለ ነው። ስለዚህ በተቻለ መጠን በአንዴ ብዙ ላለመብላት እንሞክር። ጠዋት በተለይ ደግሞ ስሁር ላይ ብዙ በበላን ቁጥር ማወቅ ያለብን ሰውነታችን react የሚያደርገው አይ ብዙ ለምጃለሁ ስለዚህ ብዙ ያስፈልገኛል ነው እንጂ ብዙ በልቻለሁና ቀኑን ሙሉ ካለ ችግር እኖራለሁ ማለት አይደለም። ስለዚህ ይህንን አውቀን በተለይ ስሁር ላይ ትንሽ ነገር ብቻ ብንወስድ ይመረጣል ማለት ነው። እና በአንዴ ብዙ አለመብላት በጣም አስፈላጊ ነው። ሌላው ደግሞ ያው already ገልጬዋለሁ። በተለይ ከውሃ ጋር የተያያዘ ፀሐይ ላይ ብዙ ሰዓት ባንውል በጣም ይመረጣል። ህመም ካለብን፣ ህመም እያለብን ያው መጾም በተቻለ መጠን አላስፈላጊ ነው። ያንን avoid ማድረግ አለብን። ያው ሲጋራ ማጨስ ረመዳን በጣም ትልቁ ይህንን habit ለማቆም ትልቁ advantage ነው። ስለዚህ ሲጋራ ማጨስ ማቆም አለብን። በተለይ ደግሞ አንዳንድ ሰው ምን ያደርጋል? ለምሳሌ በቀን 10 ሲጋራ የሚያጨስ ከሆነ ረመዳን ጠዋት ስለማያጨስ ማታ ያንን 10 ለማጨስ ይሞክራል። ይሄ ደግሞ ጥሩ አይደለም። እንደውም ረመዳን ቀን ላይ ሲጋራ እንዳናጨስ ስለሚያደርገን ማታም ይህንን ብናቆም ያንን ጥንካሬ ስለሚሰጠን ሲጋራ ለማቆም ረመዳን ወቅት በጣም ትልቁና advantage ያለው ወቅት ነው። ስለዚህ ኢንሻአላህ በረመዳን ወቅት ሲጋራ የምናጨስ ሰዎች ይህንን አውቀን ብናቆም ጥሩ ነው ማለት ነው። ሌላው ደግሞ ያው ከዚህ ጋር የተያያዘ exercise ወይም የሰውነት ስፖርቶች ወይ እንደዚህ ጂም እየሄድን የምንሰራ ከሆነ እየጾምን ጠዋት ቀን ላይ ከመሆን ማታ ላይ ማድረግ እንችላለን። ግዴታ ከሆነ ማታ ላይ በተለይ ቀለል ያሉ ነገሮችን ብናደርግ ይመረጣል ማለት ነው። ያው እነዚህ ናቸው። ኢንሻአላህ ደግሞ በሚቀጥለው ፕሮግራማችን ረመዳን ጾም ላይ ምን አይነት ምግቦችን፣ ምን አይነት መድኃኒቶችን መውሰድ እንችላለን፣ መውሰድስ አንችልም የሚለውን ለመንካት እንሞክራለን ኢንሻአላህ። ያው እንደተለመደው በሚቀጥለው ፕሮግራም እስከምንገናኝ any ጥያቄ ካላችሁ ወይ ደግሞ ፕሮግራሙ ላይ የሚካተት ነገር ካስፈለገ ሁሌ ያው ከእናንተው ጋር ስላለን ለመጠየቅና suggest ለማድረግ ወደኋላ አትበሉ። ኢንሻአላህ በሚቀጥለው ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።